بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي يعلم خائنة الأعين وما تخفي الصدور. الحمد لله الذي يرى دبيب النملة السوداء في الليلة الظلماء فوق صخرة الصماء. الحمد لله الذي يسمع الأصوات على اختلافها ويعلم اللغات على تنوعها فلا يشغله سمع عن سمع. الحمد لله الذي يعلم ما كان وما يكون وما لم يكن لو كان كيف يكون. وأصلي وأسلم على سيد الأولين والآخرين محمد بن عبد الله صلوات الله وسلامه عليه. فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد. ዛሬ የምናየው ውድ የተከበራችሁ ወንድሞቼ ኢንሻአላህ ዛሬ የምናየው ሰማይን፣ ምድርን፣ ከዋክብትን፣ ጨረቃን ሁሉም ነገር የኸለቀ ጌታ ረቡል ዒዘቲ ወልጀላል አላህ ነው። የሰው ልጅ አላህን ስብሓነሁ ወተዓላ ካላወቀ ምንም ነገር ቢሰራ ዋጋ የለውም። ምክንያቱም ተውሂድ የሚባለው አቂዳ ነገር ላይ የአላህን ዋህዳንያ አውቆ ሲሄድ ነው ሁሉ ነገር የሚጣፍጥለት። ዛሬ ሰላት ከበደን፣ ዘካ ከበደን፣ ሐጅ ከበደን፣ ጾም ከበደን፣ ሰደቃ ከበደን። ሚስጥሩ ምንድነው? አላህን ሳናውቅ ስለ ዘካ አወቅን፣ ስለ ሐጅ አወቅን፣ ስለ ሰላት አወቅን። አላህን ያወቅን ጊዜ ዘካና ሰላትና ሐጅና ኢባዳዎች ይቀሉን ነበር። መን ሁወ አላህ? ማን ነው አላህ? አላህ ማን ነው የሚለውን ጉዳይ ላይ አላህ ራሱ በቁርአኑ እኔ እኮ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ብሎ ከተናገራቸው መካከል ላይ አላህ ስብሓነሁ ወተዓላ ከተናገራቸው እንቅስቃሴ ከቁጥር ጀመረና ቁል በላቸው ሁወ አላሁ፣ አላህ እኮ አሐዱን አንድ ነኝ አለ። አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ሱብሓነላህ፣ የአላህን ስብሓነሁ ወተዓላን ሲፋ ያወቅን ጊዜ፣ በአንድነቱ አምነን የሄድን ጊዜ ጠንካራ ኢማን ውስጣችን ስር ይኖራል። የዚህን ኢማን ጠንካራ ኢማንነት ይዘን ስንሄድ አላህ ይታረቀናል። ዛሬ ዛሬ ፈረንጆች ሰማይ ላይ ወጡ፣ ባህር ውስጥ ሰጠሙ፣ የብስ ላይ ተመራመሩ፣ አንድ conclusion ደርሰናል ይላሉ። ምንድነው ስትላቸው አንድ energy አለ ይሉሃል። Energy ምንድነው ስትላቸው energy is neither created nor destroyed ይሉሃል። አይጠፋምም አይፈጠርም ይሉሃል። አይጠፋም ማይፈጠርና የማይጠፋ አልሐዩል ቀዩም አላህ ነው። አላህን እንያዝ። አላህን ስብሓነሁ ወተዓላ የያዘ ሰው በጣም ጠንካራ ሰው ነው የሚሆነው። አንቢያ ሙርሰል አላህን ይዘው ተከብሮ በዱንያ ዓለም ላይ ኖረዋል። አላህን የያዘ ሰው በዱንያ ላይ ተከብሮ ዱዓው ተሰምቶ ንግግሩ አምሮ ከአላህ ጋር ያለውን ዒባዳ ተጠናክሮለት ይሄዳል። አላህን እንወቅ። አንድ ቀን የሆኑ ጀማዓዎች ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር መጡና ያ ረሱላላህ መን ቢዳየቱ ሀዘል ከውን፣ ከዚህ ምንም ነገር ሳይኖር ላ ሰማ ወላ ሀዋ ወላ ጀው ወላ መጀራት፣ ውሃ የሚባል ንፋስ የሚባል ምንም ነገር በሌለ ጊዜ ብቻውን የነበረው ማን ነው ብሎ ሲጠይቋቸው አላህ ካነ አላህ ወለም የኩን ማአሁ ገይረሁ ነው። አላህ ስብሓነሁ ወተዓላ ብቻውን ነበር፣ ምንም ነገር አልነበረም፣ ከእሱ ጋር ምንም የነበረ ነገር የለም አሉ። ከዚያ በኋላ ነው አላህ ስብሓነሁ ወተዓላ ያስገኛቸው። አላሁ ኻሊቁ ኩል ሸይ ወሁወ ዐላ ኩል ሸይን ወኪል። አላህ ነገሮችን የፈጠረ ጌታ አላህ ስብሓነሁ ወተዓላ ከዚያ በኋላ ሰማዩንም ጨረቃውንም ከዋክብቱንም ንፋሱንም ሁሉም አላህ ራሱ ነው የኸለቀው። የመጀመሪያ አላህ ነው። መጨረሻ የውመል ቂያማ የሚደርስበት ሰዓት ላይ ሁሉም ዛሬ የምታየው 7 ቢሊዮን ህዝብ፣ ወደ 21 ምናምን ቢሊዮን ጅኒ፣ ከዛ በላይ ቁጥር ያለው መላኢካ፣ ቁጥር ገደብ የለሽ ሁሉ ፍጡር እችን ዓለም ዱንያ ለቋት ይሄዳል። እችን ዓለም ዱንያ ለቋት የሚሄድበት ሰዓት ላይ አራት መላኢካዎች ይቀራሉ። ጅብሪል፣ ሚካኤል፣ እስራፊል፣ መለከል መውት። አላህ ስብሓነሁ ወተዓላ ጅብሪልን ሩህን አውጣ ይለዋል። ማን ነው ጅብሪል? እስኪ እናስበው። ጅብሪልን እዩት። 600 ክንፍ ያለው ጅብሪል፣ እንዲሁም ስብሓነላህ አላህ በድምፁ ብዙ ነገሮችን እንዲያጠፋ ቁዋ የሰጠውን ጅብሪል አላህ የጅብሪል ሩህ እንዲወጣ ያዘና የጅብሪል ሩህ ይሄዳል። ቀጥሎ ደግሞ ማን ያለው? እስራፊል። የእስራፊልን ሩህ አላህ ስብሓነሁ ወተዓላ እንዲወጣ ያደርገዋል። የሚካኤልን ሩህ እንዲወጣ ያደርገዋል። ቀጥሎ ማን ቀረ ሲባል አላህ እያወቀ ይጠይቃል። ማን የቀረው የሚል ሰዓት ላይ አና ዓብዱከ ዘሊል፣ እኔ ደካማ ባሪያህ ቀረሁኝ ይላል። ሱብሓነላህ። ማን? መለከል መውት እቅቢድ ሩሐክ፣ ሩህን አውጣ ይለዋል አላህ። ሩህን ያወጣው። ከዚያ በኋላ ምን ይቀራል? ብቻው። ሊመን ልመሊኩ ልየውም ይላል። ለማን ነው ንግስና የሚገባው ይላል አላህ። ማንም ይመልስለት የለም፣ ምክንያቱም ማንም የለም። ሊላሂ ልዋሂድ ልቀሃር፣ አላህ አንድና ሁሉም ነገር ሰባብሮ ለሚችለው፣ ድምፅን በድምፅ መሻር ውሳኔን ማስተላለፍ የሚችለው ለሀያሉ ጌታ ለአላህ ለራሱ ነው ብሎ አላህ ይናገራል። ተመልከቱ፣ መጀመሪያ ማን ነበር ሲባል አላህ ነው ነብዩ። መጨረሻ ማን ቀረ? ረቡል ዒዘቲ ወደ አላህ ቀረ። ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢን ወሁወ ዐላ ኩሊ ሸይን ቀዲር። አላህ የመጀመሪያ ሱብሓነላህ መጨረሻ የሚቀር እሱ ብቻ ነው። ታዲያ ዛሬ ዓለም ላይ ሰዎች ሁሉ ንግስናቸውን አስፋፍተው ምን ብለው ነገሮችን እንቆጣጠራለን ብለው ድምፅን በድምፅ እንሽራለን ብለው ቢሰበሰቡ፣ እነዚህ ዓለምን በአጠቃላይ እንቆጣጠራለን የሚሉ ሰዎች ስብሰባቸው ላይ በመካከል ሽንት ቢመጣባቸው ሽንቴን ልሽና ብሎ ወደ ጓዳ ይሄዳል። እንኳን ዓለም ሊቆጣጠር ራሱን መቆጣጠር አይችልም። ሱብሓን አላህ ስብሓነሁ ወተዓላ የነገሮችን ሁላ ባለቤት አላህ ነውና፣ ስለዚህ የአላህ ባሪያ የሆኑ ሰዎች ፈከይፈ ተዕሲሂ ዐብደላህ፣ እንዴት ነው አላህን ስብሓነሁ ወተዓላ የምናምፀው? ወሁወ ልከቢሩ ልሙተዓል፣ ከሁሉ ነገር የበላይ ወሳኝና አላፊ እሱ የሆነ፣ ወከይፈ tuዕሪዱ አን ባቢህ፣ ታዲያ እንዴት ነው ከሱ በር ላይ እንደው ምንሸሸው? ወሁወ ለዚ ወተስአሉሁ ገይረህ፣ ሌላውን ነው የምጠይቀው። ወሁወ ለዚ አመረከ ቢሱዓል፣ እኔን ጠይቀኝ ብሎ የጠየቀ ጌታ እያለ ገና ለገና ጥያቄ አትጠይቅ ላለ በኒ አደም ጋር ወደ ሽርክ ለምን ትሄዳለህ ነው አላህ ስብሓነሁ ወተዓላ የሚለን። አደብ እናድርግ። ወወዐደከ ቢልኢጃባ፣ አላህ እኮ አሳካልሃለሁ ብሎ ቃል ገብቷል። ማለም ቱብጢሉ ዱዓ፣ ዱዓህን ካላበላሸህ፣ ቢልእስቲዕጃል እንደዚሁም በመቻኮልና ድንበር በማለፍ ካልተበላሸ በስተቀረ አላህ ስብሓነሁ ወተዓላ ሁሉ ነገሮችን ሊሰጠን ቃል ገብቷል። ወኩሉ ሸይእን ዱነሁ ፈቂሩን ኢለይህ፣ አላህ ጋር እሱ ጋር ሁሉ ነገር ድሃ ከጃይ ነው። ሁሉም ከጃይ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ነው ያለው? ያ አዩሃ ናስ አንቱም ልፉቀራኡ ኢለላህ ወላሁ ሁወል ገኒዩ ልሐሚድ። እናንተ ሰዎች ሆይ እኔ ጋር እኮ ከጃዮች ናቸዋል። አላህ ጋር ማይከጅል የለም። ሁሉም ወደ አላህ ነው የሚከጅለው። አላህን እንያዘው፣ የሁሉ ነገር ባለቤት እሱ ነውና። ወሁወ አልቃይሙ ቢነፍሲህ አልገኒይ ቢማ ለደይህ ፈኢዛ ሰአልተ ፈስአልላህ፣ ጥያቄ መጠየቅ የፈለክ ጊዜ አላህን ጠይቅ። ወኢዛ ስተዐንተ ፈስተዒን ቢላህ፣ እግዛናም እርዳታም እገዛም የፈለክ ጊዜ አላህን ጠይቀው። ሱብሓነላህ። ለምን? ፈኢነሁ ዋሲዑል ጁድ ሸዲዱል ሚሃል፣ በጣም ቢሰጥ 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 የማያልቅበት አላህ ብቻ ነው። በኒ አደም ጎደሎ። ለዚህ ነው አላህ ምን ይላል? ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ። እኔ ጋር ያለው ይቀራል፣ እናንተ ጋር ያለው ያልቃል። ሱብሓነላህ። ወኢዘ ስተዐንተ ወዕለም አነ ልኡማ፣ ሰው ሁሉ ቢሰበሰብ ምን ለማድረግ ዐላ አን የንፈዑከ ቢሸይእን፣ አንተን እጠቅምሃለሁ ብሎ ቢሰበሰብ፣ የአንድ ክልል አይደለም፣ የአንድ መንደር አይደለም፣ ዓለም ቢሰበሰብ፣ ዓለም ምን ለማድረግ ዐላ አን የንፈዑከ ቢሸይ፣ እንጠቅምሃለን ብሎ ቢሰበሰብ፣ ለም የንፈዑከ ኢላ ቢሸይ፣ ወላሂ ሊጠቅሙህ አይችሉም። ኢላ ቀድ ከተበ ላሁ፣ አላህ በእነዚህ ሰዎች ተጠቀም ብሎ የወሰነው ውሳኔ ሲቀር እንጂ በመሰብሰባቸው ሊጠቅሙህ አይችሉም። ወዕለም ወኢን እጅተመዑ ዐላ አን የዱሩከ ቢሸይእን፣ አንተን እጎዳሃለሁም ብሎ ደግሞ ቢሰበሰቡ ቢጠናከሩ ቢመጡ፣ የአንድ ክልል፣ የአንድ ሰፈር፣ የአንድ ምናምን፣ የአንድ ፓርቲ አይደለም፣ ዓለም ቢሰበሰብ አንተን ለመጉዳት ቢሰበሰብ ለም የዱሩከ ኢላ ቢሸይ፣ ወላሂ ሊጎዱ አይችሉም። ኢላ ቀድ ከተበ ላሁ ዐለይክ፣ አላህ በእነዚህ ሰዎች ትጎዳለህ ብሎ የጻፈው ነው የሚደርስብህ። ሩፊየት አልአቅላም፣ የሚደርስብህ ነገርና ጥሩም ሆነ መጥፎ ብዕሩ ላይ ተጽፏል። ወጀፈት ሱሑፍ፣ መዝገቡ ላይም ደርቋል። ምንድን ነው የደረቀው? ምንድን ነው የተጻፈው? ቢማ ካን አው ሰየኩን ፊ ልማዲ ወልሓሊ ወልእስትቅባል፣ አሁን ያለህበት የሚመጣብህን ቢመጣም እንዴት እንደሚሆን ሁሉ ነገሩን አላህ ስብሓንሁ ወተዓላ አስቀምጦ መዝግቦ ወስኖታል። አንረበሽ። ተውሂድ ማለት አላህን ማወቅ ነው። አደብ እናርግ። ሁላችንም አላህን እንያዝ። ወላሂ ወደ ሽርክ ነገር አንግባ። ጠንቋይ ለራሱ አያውቅም። ስለዚህ ቅንድቤ ያሳኮኛል ስጋ ልበላ ነው፣ እጅ ያሳኮኛል ብር ላገኝ ነው፣ ዝንብ ጮኋል እንግዳ ሊመጣ ነው የሚል ትብትብ ያለ ነገር አታ ادخلوا في السلم كافة። ተጠቅልለህ ወደ አላህ ግባ። ተጠቅልሎ ወደ አላህ የገባ ባሪያ አላህ ይወደዋል። እንደዚሁም በወጣቱ ዓለም ላይ ደግሞ astrology ምናምን አታንብብ። ሐምሌ እንዲህ እንዲህ ተወለደ እንዲህ እንዲህ ይገጥመዋል፣ እንዲህ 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 ይገጥመዋል። ይሄ ካህን ውስጥ መግባት ነው። ነገሮችን ሁላ ወደ አላህ ቀርበህ ኢባዳህን አድርገህ ከአላህ ጋር ስትራመድ ነገ የውመል ቂያማ ቀን ከነቢዩላህ ኢብራሂም ጋር አላህ ስብሓነሁ ወተዓላ ያስቀምጥሃል። ምክንያቱም ለተውሂድ ብለው እሳት ላይ ተወረወሩት። ወላሂ የኢብራሂም አይነት ተውሂድ ብናገኝማ ምን አይነት ጣፋጭ ነበር። እሳት ላይ ተወረወሩ። በሚወረወሩበት ሰዓት ላይ ጅብሪል መጣ። ማነህ አንተ ሲሉ ጊዜ እኔ ጅብሪል ነኝ። ሁወ የዕለሙ ቢሃሊ የክፊኒ አን ሱአሊ፣ እሱ ያለሁበት አህዋል ያውቃል፣ ጥያቄ ይበቃኛል። حسبي الله ونعم الوكيل አሉ። መመኪያዬ በአላህ በቃ ብለው ተወረወሩ። ሱብሓነላህ፣ ተውሂድን ስለያዙ የታሰሩበትን ገመድ እሳቱ ሲፈታው የሰውነታቸውን ጸጉር አልነካው። رب العزة والجلال ወላሂ የተውሂድ አባት ሰይድና ኢብራሂም ዓለይሂ ሰላቱ ወሰላም አሳይተው ሄደዋልና ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ጠንካራ ስለሆኑ፣ በተውሂድ አቂዳቸው ጎበዝ ስለሆኑ ሁሉም ፈለጋቸው። ዘፋኙም የአብርሃም የሳራይም ጋብቻችሁ ይላል፣ ነሳራውም የኔ ናቸው ይላል፣ ምንም የኔ ናቸው ይላል፣ አይሁዱም የኔ ናቸው ይላል። አላህ ግን ከኢስላም አሳልፎ አልሰጠም። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يكن من المشركين። ነቢዩላህ ኢብራሂም አይሁድም አልነበሩ፣ ነሳራም አልነበሩ፣ ጥርት ያለ ሙስሊም ነበሩ። ስለዚህ ተውሂድን አውቀን በዱንያ ላይ የምንኖር፣ ነገም የውመል ቂያማ ቀን ከተውሂድ ጎራ ጋር የምንሰለፍ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።